በሻሸመኔ ከተማና አካባቢዋ በሁለት ዙር ለሚሰጠው የኮሌራ መከላከያ ክትባት የማስጀመሪያ መርሃ ግብር ተካሄደ። ክትባቱ በመጀመሪያው ዙር ከግንቦት 3 እስከ ግንቦት 7 ቀን 2014 ዓ.ም ድረስ የሚሰጥ ሲሆን በሁለተኛው ዙር ደግሞ ከግንቦት 19 እስከ 23 2014 ዓ.ም ድረስ እንደሚሰጥ ተገልጿል። ክትባቱን የአርማወር ሃንሰን የምርምር ኢንስቲትዩት፣ የኦሮሚያ ጤና ቢሮ፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ሌሎች አካላት በጋራ የሚሰጡ መሆኑ ተገልጿል። የሻሸመኔ ከተማ ጤና ጽሕፈት ቤት ኃላፊ አቶ ተሾመ መሐመድ በዚሁ ወቅት እንደገለጹት በከተማዋና አካባቢው የሚሰጠው ክትባት ከ100,000 በላይ ለሆኑ ዜጎች ተደራሽ የሚሆን ነው ብለዋል። ዕድሜያቸው ከ1 ዓመት በላይ የሆኑ ሁሉም የህብረተሰብ ክፍሎች ክትባቱን የሚያገኙ መሆኑን ጠቅሰው አንድ ሰው በሁለት ዙር ይህን ክትባት የሚያገኝ መሆኑም ተነግሯል። የሻሸመኔ ከተማ ከንቲባ አቶ ወሾ ከድር በበኩላቸው የህዝብ ልማት የሚረጋገጠው የህዝቦች ጤና ሲጠበቅ መሆኑን ተናግረዋል። አስተዳደሩም የህብረተሰቡን ጤና ለማስጠበቅ ዘመናዊ የቆሻሻ ማስወገጃ ቦታና ለህብረተሰቡ ንጹህ የመጠጥ ውሃ ተደራሽ ለማድረግ እየሰራ መሆኑንም ተናግረዋል። የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ እንዳሉት ኮሌራ ህብረተሰቡ ላይ ጉዳት እንዳያደርስ በትኩረት እየተሰራ ነው ብለዋል። ኢንስቲትዩታቸውም የኮሌራ በሽታን በ2030 ዓ.ም ከኢትዮጵያ ለማጥፋት እየሰራ መሆኑን የተናገሩት ዳይሬክተሩ በዛሬው ዕለት የተጀመረው ክትባትም የዚህ አካል ነው ብለዋል። በሁለት ዙር በሚሰጠው የክትባት መርሃ ግብር በሻሸመኔ ከተማና ሻሸመኔ ወረዳ ከ100,000 በላይ ሰዎች ክትባቱን የሚያገኙ መሆኑንም ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።